Hi፣ እንዴት ናችሁ? ተሾመ ነኝ የ ICT ባለሙያው። ዛሬ ደግሞ ይዤላችሁ የመጣሁት እንዴት አድርገን የድሮ VCD ዎችን፣ አሪፍ አሪፍ ድምፅ ያላቸውን VCD ዎች ወይም ደግሞ የድሮ ሙዚቃ ማጫወቻዎችን flash የማይቀበሉትን ማለት ነው፣ እንዴት አድርገን flash modulator በመግጠም flash እንዲያጫውቱ፣ ብሉቱዝ እንዲያጫውቱ እና በተጨማሪም ሬዲዮ እንዲያጫውቱ እንዴት እንደምናደርግ ወይም ደግሞ modulator እንዴት እንደምንገጥም በዚህ ቪዲዮ አሳያችኋለሁ ማለት ነው። አብራችሁን ቆዩ። እንግዲህ እዚህ ጋር እንደምታዩት የምርጥ የሶኒ VCD ነው ወይም ደግሞ tape player ነው ማለት ነው። ስለዚህ እንደምታዩት እዚህ ጋር ቴፕ ያጫውታል ሁለቱ ቴፕ። ነገር ግን በአሁኑ ሰዓት የቴፕ ካሴቶችን አናገኝም። በዚህ ምክንያት እንግዲህ ብዙ አገልግሎት እየሰጡ አይደለም ማለት ነው። እዚህ ጋር ደግሞ እንደምታዩት ሲዲ ነው። ሲዲ የሚያጫውትበት CD DVD ማለት ነው። እሱም አሁን እየቀረ ስለሆነ ወይም በሲዲ የሚታተሙ ሙዚቃዎች ምናምን ስለሌሉ ይህንኛውም ቀርቷል ማለት ነው። ከዚህ ባለፈ ሬዲዮ ያጫውታል፣ ግን ብሉቱዝ አያጫውትም ወይም ደግሞ flash አያጫውትም። እንደዚህ አገልግሎት ይሄ በተሰራበት ወቅት ለዛ አገልግሎት ለብሉቱዝ እና ለ flash design ስላልተደረገ እንዴት አድርገን በብሉቱዝ እና በ flash ማጫወት በሚችልበት መልኩ እንደምን modulator እንደምንገጥምለት እናያለን ማለት ነው። ይህንን ለመስራት እንግዲህ የሚያስፈልጉን ነገሮች አንደኛው ነገር modulator ነው። Modulator ይችኛው አሁን ለምሳሌ በፊት የነበረች አሮጌ የተጣለች ነች። ሬዲዮ ታጫውታለች፣ flash ታጫውታለች። ከዛ በተረፈ ብሉቱዝ የላት። ብሉቱዝ ያለው ገበያ ላይ ያለ፣ ስለዚህ እሱን ማድረግ ትችላላችሁ እናንተ ማለት ነው። ስለዚህ አንድ የሚያስፈልገን ነገር modulator፣ ይቺ modulator ታስፈልገናለች ማለት ነው። ሌላ የሚያስፈልገን ነገር የስልክ ቻርጀር፣ 5 ቮልት የሆነ የስልክ ቻርጀር ማለት ነው። በሁለተኛ ደረጃ ይሄ ያስፈልገናል። ሶስተኛው የሚያስፈልገን እቺ ነች ማለት ነው። ይቺ አንድ በአንድ የሆነች ወይም ሁለት በአንድ ከሆነ ጃክ ላይ ማለት ነው ቆርጠን ማውጣት እንችላለን። ከውስጧ ሶስት ገመዶች አሏት። ስለዚህ ይችኛዋን እንጠቀማለን ማለት ነው። አንድ ቻርጀር፣ ሁለት modulator፣ ሶስተኛ ይቺ audio out ለማድረጊያ የምንጠቀምባት ማለት ነው። እነዚህ ሶስቱን ተጠቅመን በዚህ ወይም ደግሞ በሌላ ጥሩ ጥሩ ድምፅ ያላቸው የድሮ ቴፖች ማለት ነው እነሱን በ flash እና በብሉቱዝ እንዲያጫውቱ እንዴት ማድረግ እንደምንችል አሁን አሳያችኋለሁ ማለት ነው። ቀላል ነው፣ በቤታችሁ መስራት ትችላላችሁ። አብራችሁ ነው። እሺ፣ የመጀመሪያው ነገር እንግዲህ ምንድነው የምናደርገው? እሺ፣ የመጀመሪያው ነገር የምናደርገው ምንድነው? እሱ የዚህኛውን የ charger ኣችንን negative እና positive መለየት ነው። ይህንን ለመለየት እንግዲህ multimeter እንጠቀማለን። እንሰካዋለሁኝ፣ ጫፏን ቆርጫታለሁኝ። ከዛ በኋላ በ multimeter DC ላይ ያደርገውና ማለት ነው። ከዛ አንደኛው ላይ አንዱን probe ጫፍ ማለት ነው አንደኛው ላይ ዝም ብዬ አደርግና ሁለተኛውን ደግሞ ሁለተኛው ጫፍ ላይ አደርገዋለሁ። እንደዚህ ይዝና እዚህ ላይ ያዋለው ማለት ነው። 6 ቮልት ይላል እንደምታዩት ማለት ነው። ነገር ግን ከፊት ለፊቱ negative ይላል። ያው እዚህ ጋር እንደምታሳየው ማለት ነው የ negative ምልክት አለች። ያ ማለት ምን ማለት ነው? እዚህ ጋር power ኡን አዟዙሬዋለሁ ወይም ደግሞ አቀያይሬዋለሁ probe ኡን ማለት ነው። ስለዚህ ይሄንኛው በዚህ የያዝኩት ጥቁሩ negative ነው፣ ይሄንኛው ደግሞ positive ነው ለ multimeter ማለት ነው። እንደዚህ ሳገናኘው ቮልቴጁን ያመጣል 6 ቮልት፣ ነገር ግን negative ምልክት ከፊት ለፊቱ ያሳያል። ስለዚህ እነዚህ probe ኤን ማዟዟር ነው ወይም ደግሞ መቀየር ማለት ነው ቦታቸውን። ስለዚህ እንደዚህ ሳደርገው ያው normal 6 ቮልት መጣ። ስለዚህ ይችኛዋ እዚህ ጋር የምታዩት ማለት ነው positive ነች። ይቺ ነጭ stripe ያላት ማለት ነው ለኔ ይቺ ገመድ positive ነች። ይቺኛዋ ደግሞ negative ነች ማለት ነው። ስለዚህ ያመጣና እዚህኛው ላይ የ modulator ኣችን ላይ ማለት ነው VCC እና ground የሚል ጽሁፍ ባለ ሁለት pin ያላት ማለት ነው መሰኪያ ያለች። እዚህ ላይ የሚለው VDD እና ground ነው የሚለው። ስለዚህ እነዚህ ላይ ነው ማለት ነው ወስጄ የምበይደው ማለት ነው። Positive ን በ positive ላይ እዚሁ ላይ ስለ VCC ማለት positive ማለት ነው። Ground የሚለው ground ኡ ወይም ደግሞ ይሄ ጥቁሩ ማለት ነው። ስለዚህ ያመጣና በካውያ ማለት ነው እንበይዳታለን።
እሺ፣ ይኸው እንደምታዩት 5 ቮልት መጥቷል። ስለዚህ modulator ኤ በርታለች ማለት ነው። አሁን power አግኝታለች፣ በርታልኛለች። ከዛ በኋላ ምንድነው የማደርገው? የዚህኛዋን ከዚህኛው ውስጥ ኦዲዮ እንዲያወጣ እና ወደ አምፕሊፋየር ወይም ወደ ቴፑ ማለት ነው እንዳስገባ ማለት ነው። ይችኛዋ እነዚህ ሶስት ገመዶች አሉ። እነዚህ ሶስት ገመዶችን ደግሞ የት ጋር በይዳለሁ ማለት ነው? እዚህኛው ጋር ባለ ሶስት pin አለች። ባለ ሶስት pin ምን ምን ትላለች መስላችሁ? እዚች ጋር እንደምታየው ማለት ነው LO left out ማለት ነው። LO አለ። እንደገና ደግሞ ሌላ RO የሚል አለ፣ right out ማለት ነው። ሌላኛው እንደገና ደግሞ ground የምንጠቀመው አለ ማለት ነው። ስለዚህ ሶስት ገመዶች ናቸው። እነዚህን ሶስት ገመዶች ዝም ብለን መበየድ ራሱ አንዷን አንዱ ላይ ሶስቱንም የተለያየ ቦታ ላይ መበየድ እንችላለን ማለት ነው። እዚህ ላይ እንበይዳቸዋለን። አብረን እንበይድ። እሺ፣ ሶስቱንም ገመዶች በይጃለሁ። እንደምታዩት ሬዲዮ ላይ ነው ያለው። Mode አለ። በ mode መቀየር እንችላለን። Line ትላለች። Flash ስንሰካው ደግሞ የ flash መሰኪያ port ስላለው የ USB port ማለት ነው። ያው flash አለኝ። ከዛ መስራቱን check ማድረግ እንችላለን። Flash ኣችን ማለት ነው ያነባል የሚለውን። ከዛ mode ኡን flash ላይ ማድረግ ያው ማጫወት ጀመረ ማለት ነው። ከ flash ኤ ላይ ሙዚቃ እያጫወተ ነው። MP3 እያጫወተልኝ ነው። ስለዚህ አሁን ይቺ functional ሆናለች፣ በደንብ እየሰራች ነው ማለት ነው። አሁን ምንድነው የሚጠበቅብን? ከዚህ ውስጥ የሚወጣውን ከ flash ኡ የሚያጫውተውን ወይም ደግሞ ሬዲዮ ከሆነ ከሬዲዮ እየሰራ ያለውን ማለት ነው signal፣ የ audio signal ወደ አምፕሊፋየር ወይም ደግሞ flash ወይም ደግሞ ብሉቱዝ ወደማይሰራው ቴፕ ማለት ነው እንዲገባ በዚህኛው መሰካት ነው ማለት ነው። ይችኛዋን ጫፍ auxiliary በሚለው ላይ mode selector ኣችንን auxiliary እናደርግና ከዛ በኋላ ይችኛዋን እንሰካዋለን ማለት ነው። ከዛ ሙሉ ሙዚቃውን በዚህ ማጫወት እንችላለን ማለት ነው። አብረን እናያለን። እንቀጥላለን። እንግዲህ አሁን የሰራሁላችሁን ማሳያችሁ በዚህቺ Rising በምትል ቴፕ ነው። እንደምታዩት ወላልቃለች፣ የተጣለች ነች። እንደዚህ አገልግሎት የምትሰጥ አይመስልም። ነገር ግን power አላት። እዚህ ጋር ትበራለች ማለት ነው። እዚህ ጋር አረንጓዴ ትበራለች። እዚህ ጋር power button አለች። እዚህ ጋር auxiliary አለች። Auxiliary ላይ selector ሯን እናደርጋለን ማለት ነው። ከላይ ሬዲዮ ነው፣ ከታች ቴፕ ነው የሚለው እንደምታዩት ማለት ነው። ስለዚህ ይሄኛው tuner ነው፣ ይሄንኛው volume ነው። ስለዚህ ይህንን ተጠቅመን እንግዲህ ወደዚህኛው speaker ኡ ይሄንኛው ነው ከታች ያለው ማለት ነው። በዚህ speaker አማካኝነት ድምፅ ማውጣት እንችላለን እና እንዴት አድርገን በዚህኛው እንደምንሞክር ነው ማሳያችሁ። አሁን ምንድነው የምናደርገው? እንደምታዩት ተሰክታለች። ለደህንነቷ ሲባል ተሶኬት ላይ short እንዳናደርግ ማለት ነው እንነቅላለን። ከበስተጀርባው በኩል ይሄ ቴፖ ማለት ነው። እዚህ ከጀርባ በኩል ላይ እንደምታዩት audio የ speaker out ኦች አሉ እዚህ ጋር ማለት እንደምታዩት እዚህ ጋር በሌላ speaker መጠቀም እንችላለን። ይሄንኛው ግን mic ይላል። Mic ወደ ውስጥ ድምጽ የምናስገባበት ማለት ነው። Mic የምንሰካበት ቦታ ነው። ምናልባት ይሄንኛውን ፈተን ከውስጥ መበየድ እንችላለን። ይችኛዋን ግን ውስጡን ላለመፍታት ይችን ማለት ነው። እነዚህን ሶስት ገመዶች ማለት ነው እዚህ እግር ላይ መበየድ እንችላለን። ግን ሳንፈታው ውስጥ ሌላ ነገር ሳንነካካ ማለት ነው እንዴት አድርገን check እንደምናደርግ ነው ላሳያችሁ የፈለጉት። ስለዚህ ይህንኛውን audio in ወይም mic in በሚለው ላይ ማለት ነው እንሰካለን ማለት ነው። ያ ማለት ከዚህ ከ modulator ኡ ላይ ያለውን signal ወደዚህ ወደ ቴፑ amplify አድርጎት በ speaker እንዲያወጣው እንሰጠዋለን ማለት ነው። ስለዚህ ሰካ ነው። ከዛ በኋላ ምን እናደርጋለን? እዚህ ጋር እንወስዳለን፣ ቻርጀራችንን እንሰካለን። እዚህ ጋር ሙዚቃ ማጫወት ጀመረ ማለት ነው። ይታያችኋል።
ተመልካቾች፣ እንግዲህ ዛሬ ይሄንን ሰርቼ አሳይቻችኋለሁኝ። Like፣ share እና subscribe ማድረግ አትርሱ። ለሌሎች ለጓደኞቻችሁ እንዲደርሳችሁ አድርጉ። ቤታችሁ እናንተ መስራት ትችላላችሁ። ሌሎችም ይህንን ሰርተው እንግዲህ ድሮ የነበሩ የተጣሉ የነበሩትን ማለት ነው ወደ ስራ መመለስ እንችላለን ማለት ነው። ለዛሬ ይሄንን ይዤ ይመስላል ይዤላችሁ የቀረብኩት ቪዲዮ። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።